ሰላም ጤና ይስጥልኝ ውድ የአድባር ሚዲያ አድማጭ ተመልካቾቻችን፣ ዛሬ የምናቀርብላችሁ ፕሮግራም ፍቅርና የፍቅር አይነቶችን በተመለከተ ነው። ብዙ ጊዜ ለፍቅር ተጽፎለታል፣ ተዘፍኖለታል፣ ተቀኝቶለታል። ሰዎች ስለ ፍቅር ብዙ ሆነዋል። ፍቅር ማለት አንተነትህን በሌላ ሰው ውስጥ ማግኘት ሲሆን ስለተፈቀረው ሰው በመተሳሰብ፣ በመከባበርና በልባዊ መዋደድ የሚመሰረት መንፈሳዊ ጸጋ ነው። በፍቅር የተሳሰሩ ጥንዶች በመካከላቸው መከባበር፣ መተሳሰብ፣ ፍጹም የሆነ አንድነትና መናበብ፣ መረዳዳት ያላቸው ናቸው። በአንድ ፍቅር ይኖራሉ፣ ተመሳሳይ ነገሮችም ያስባሉ። ዓላማቸውና ግባቸው አንድ አይነት ይሆናል። እንዲሁም በአንድ አቅጣጫ ተጉዘው አንድ ግብ ላይ ይደርሳሉ። በአጠቃላይ በእውነተኛ ፍቅር የተፋቀሩ ጥንዶች አንድ ልብ ይሆናሉ ማለት ነው። ውድ የአድባር ሚዲያ አድማጭ ተመልካቾቻችን፣ ስለ ፍቅርና በፍቅር የተጣመሩ ጥንዶች ይህንን ካልን ዘንዳ ስንት አይነት ፍቅርና የፍቅር አይነት እንዳለ አብረን እንከታተል። እስከ ፕሮግራም ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን።
የፍቅር አይነቶች ወይም types of love። በቅድሚያ romantic love። ለዚህ ጥሩ ምሳሌ የሚሆነን ሄሮድስ ነው። ሄሮድስ የወንድሙን የፊልጶስን ሚስት ሄሮዲያዳን ያፈቀራት ስትደንስ አይቷትና ዳንሷም ስለማረከው ብቻ ነው። ይህ አይነቱ ፍቅር ሄሮድሳዊ ፍቅር ይባላል። ይህኛው የፍቅር አይነት የሚይዛቸው ሰዎች ብዙ ጊዜ የሰውነት ቅርጽ አይተው ብቻ የሚያፈቅሩ ሰዎች ናቸው። ሌሎች መሰረታዊ ነገሮች ለምሳሌ ሃይማኖት፣ ባህሪ፣ አስተሳሰብ ወዘተርፎች ከቁም ነገር አይቆጥሩትም። Romantic አፍቃሪዎች ብዙ ጊዜ ቀናተኛ ናቸው። ያፈቀሩት ሰው ከማንኛውም ሰው ጋር እንዲያዩት አይፈልጉም። በሁለተኛ ላይ የምናገኘው passionate love ነው ወይም ስሜታዊ ፍቅር የምንለው። ይህ ፍቅር ስሜታዊ ፍቅር ነው። ስሜታዊ ፍቅር በጣም አስቸጋሪ የፍቅር አይነት ነው። ሕሊናን እረፍት ከመንሳቱም በላይ ሕይወትን የማመሰቃቀል በጣም የሚያስጨንቅ ባህሪ አለው። ለምሳሌ ትምህርትና ስራን መጥላት፣ የምግብ ፍላጎት መቀነስ የመሳሰሉት ይገኙበታል። ስሜታዊ ፍቅር የሚቆየው ስሜቱ እስኪሳካ ማለትም ሩካቤ ስጋ እስኪፈጸም ድረስ ብቻ ነው። ከዚህ በላይ ግን መጀመሪያ ከመውደዱ ይልቅ በኋላ የሚጠላው ጥል ይበልጣል። ይህን የመሰለው ፍቅር በመጽሐፍ ቅዱስ የአምኖን ፍቅር ወይም አምኖናዊ ፍቅር ይባላል። በሶስተኛ ደረጃ የምናገኘው logical love ነው ወይም መመሳሰል። እነዚህ ፍቅረኛሞች የሚመሩት በ logic ነው። ለምሳሌ እሷ ዲግሪ ካላት የምትመርጠው የፍቅር አጋር ዲግሪ ያለውን ነው። ወንዱም ዶክተር ከሆነ የሚመርጠው የፍቅር አጋር ዶክተር የሆነችውን ብቻ ነው። አራተኛ ደረጃ የምናገኘው friendship love ነው። ይሄኛው ፍቅር ብዙ አያስቸግርም። ሁሉም ፍቅረኛሞች ሚስጥር ይለዋወጣሉ። የሚያስደስታቸው የጋራ ጥምረታቸው ብቻ ነው። በአምስተኛ ደረጃ የምናገኘው የጅል ፍቅር ወይም foolish love ነው። አንዳንዶቹ በሞኝነት ራሳቸውን የሚያታልሉበት የፍቅር አይነት ነው። ለምሳሌ ማንነቷን ሳያውቅ ፎቶዋን ብቻ አይቶ ከነፍኩ፣ በረርኩ የሚል ሰው አጋጥሟችሁ አያውቅም? ፎቶዋን ብቻ አይቶ ወደዳት። ይህ አይነቱ ፍቅር በምሁራን አገላለጽ የጅል ፍቅር ወይም foolish love ይባላል። በስድስተኛ ደረጃ ላይ የምናገኘው Passive love ነው። ይህ አይነቱ ደግሞ ዝነኛ ሰውን የራስ ለማድረግ የሚደረግ የፍቅር ግብ ግብ ነው። ብዙ ጊዜ ይህ አይነቱ ፍቅር የሚይዛቸው ሴቶች ናቸው። እንደዚህ አይነት አፍቃሪ ሴቶች የገሌ ሚስት መባልን ይፈልጋሉ። ሰባተኛ ላይ የምናገኘው unselfish love ነው። ይህ እሷ ከምትጎዳ እኔ ልቸገር አይነት ፍቅር ነው። ፍቅር ግን መዋደድ እንጂ ውለታ መዋል አይደለም። በስምንተኛ ደረጃ ላይ የምናገኘው game playing love ነው። ይህ አይነቱ ፍቅር የያዛቸው አላማቸው አንድ ብቻ ነው፣ የሩካቤ ስጋ ጥማቸውን ለማርካት። ይህ ብዙ ጊዜ በወንዶች የሚበረታ የፍቅር አይነት ነው። ዘጠነኛ ደረጃ ላይ የምናገኘው empty love ወይም ባዶ ፍቅር ነው። ይህ አይነቱ ፍቅር በአጋጣሚ ተገናኝተው ወደድኩህ፣ ከነፍኩልህ፣ አበድኩልህ፣ ክንፍንፍ አልኩልህ የሚያሰኝ ፍቅር ነው። 10ኛ selfish love ወይም ራስ ወዳድ ፍቅር ነው። እነዚህ ደግሞ ፍቅርን ሀ ብለው ሲጀምሩ የሚፈልጉትን ነገር ለማግኘት ነው። ለዚህኛው ፍቅር መሰረት ገንዘብ ነው። ገንዘብ ያልቃል፣ ፍቅር ግን ይዘልቃል። ገንዘቡ እስካለ ድረስ አንጀቴ፣ ሆዴ፣ ሞትኩልህ፣ አበድኩልህ ይባባላሉ። ለዚህ ጥሩ ምሳሌ የምትሆነን የኢዮብ ሚስት ናት። ኢዮብ ሀብት ንብረቱ ሲያልቅ የሚስቱን ፍቅር አለቀ። አረ እንደው ለመሆኑ ፍቅር በአንድ ጊዜ የሚያልቅ ጥፍር ቀለም ነው እንዴ? ይህ አይነቱ ፍቅር የኢዮባዊ ሚስት ፍቅር ይባላል። 11ኛ ላይ የምናገኘው companion love ነው። ይህ እድሜያቸው ከትዳር ክልል ውጭ ወጣ ያለባቸው ሰዎች የሚጀምሩት ውጥን ነው። ከእድሜያቸው ጋር ግብ ግብ ስለሚይዙ የሚያገኙትን አጋጣሚ ተጠቅመው ያገባሉ። ምክንያቱም ፊታቸው ያለውን የልጅ አምሮት፣ ልጅ ማሳደግ፣ አብሮ መኖር ነው። እንደዚህ አይነቱ የፍቅር ጋብቻ ትዳራዊ ፍቅር ወይም companion love ይባላል። 12ኛ ደረጃ የምናገኘው ፍቅር እስከ መቃብር ወይም consummative love ነው። ይህ ዘለቄታ ያለው የአባወራና የእማወራዎች ፍቅር ነው። ይህ እንደ አዲስ አለማየሁ የደረሱት ፍቅር እስከ መቃብር፣ እንደ በዛብህና ሰብለ ወንጌል ያለ ፍቅር ነው። ይህ የሽማግሌው የአቶ ዘካርያስና የወይዘሮ ልቤለሽ ፍቅር ነው። ፍቅር እስከ መቃብር እውነተኛ ፍቅር ነው። ሁላችንም እኩል ፍቅር ተሰጥቶን የምናስቀምጥበት ቦታ ግን እንደሚለያይ የእነዚህ የፍቅር አይነቶች ማሳያ ናቸው። እውነተኛ ፍቅር ለሁላችንም ያድለን።